ሰላም የእግዚአብሔር ልጆች፣ የእግዚአብሔር አብ ሰላም ፍቅርና ደስታ ይብዛላችሁ በማለት ሰላምታዬን አቀረብኩላችሁ። ልጆች፣ በዚህ YouTube channel የህይወታችን መሪ የህይወታችን መሰረት የሆነውን የእግዚአብሔርን ቃል የምንማር ሲሆን በተለያዩ አጋጣሚ የእግዚአብሔርን ቃል መማርና ማወቅ ፈልገው እድሉን ያላገኙ ጓደኞቻችሁ፣ እህት ወንድሞቻችሁና ቤተሰቦቻችሁ ይህን YouTube channel subscribe በማድረግ ቤተሰብ ሆነው የእግዚአብሔርን ቃል ከኛ ጋር እንዲማሩ እንድትጋብዟቸው ጠየቅኳችሁ። ልጆች፣ ወደ ዛሬው የቅዱሱ መጽሐፍ ቅዱስ ታሪክ አብረን እንድንሻገር ጋብዝኳችሁ። አብራችሁን ቆዩ። ልጆች፣ አዳምና ሔዋን እጅግ ካማረውና እጅግ ከተዋበው በጣም እጅግ የሚጣፍጡ ፍራፍሬዎች፣ የሚጣፍጡ የሚበሉ አትክልቶች ካሉበት፣ የተለያዩ የተፈጥሮ ውበት የተላበሱ ወንዞች፣ ሐይቆች እንዲሁም ደግሞ በአዕዋፋት ዝማሬ ያማሩ ቀንና ሌሊቶችን ያሳልፉበት ከነበረው ገነት ውስጥ እግዚአብሔር አምላካችን ያዘዛቸውን ትእዛዝ ባለመታዘዛቸውና የእግዚአብሔርን ቃል ባለማክበራቸው ምክንያት ተባረው እንደወጡ ተምረናል። ታዲያ ልጆች፣ በባለፈው ትምህርታችን የእግዚአብሔርን ቃል አለማክበር፣ እግዚአብሔር ያዘዘንን አለመፈጸም እጅግ ከባድ መሆኑንና ባለመታዘዛችን ብዙ ዋጋ እንደምንከፍልም አይተናል። ልጆች፣ አዳምና ሔዋን ከገነት ከወጡ በኋላ በምድር ላይ አዳም ድክም እያለው ከሰውነቱ ላብ እያላበው ከመሬት እያረሰ ሚስቱን ሔዋንንና እንዲሁም ደግሞ በምድር አብረዋቸው የነበሩ እንስሳትን፣ ላሞችን፣ በጎችን፣ የተለያዩ እንስሳቶችን እየመገበ ይኖር ነበር። ታዲያ እናታችን ሔዋን ደግሞ እህል እየፈጨች ውሃ ከወንዝ ቀድታ እየተሸከመች የተለያዩ የጉልበት ስራዎችን እየሰራች ሕይወታቸውን አብረው ይገፉ ነበር። ታዲያ ልጆች፣ አዳምና ሔዋን ሲኖሩ ሲኖሩ የሆነ ጊዜ ላይ ቃየል የተባለ ወንድ ልጅን ወለዱ። ታዲያ አዳምም በወለደው ልጅ እጅግ በጣም በመደሰቱ ቃየልን ይዞት እየወጣ በተለያዩ የተፈጥሮ ነገሮችን ያሳየዋል። ልጄ ተመልከት፣ በምድር የተፈጠሩ ፍጥረታትን ሁሉ እኛ የሰው ልጆች እኔ አባትህ አዳም እንድገዛቸው፣ እንድመራቸው፣ እንዳስተዳድራቸው እኛን የፈጠረ እግዚአብሔር ስልጣንን ሰጥቶኛል እያለ ያሳየው ነበር። ታዲያ ልጆች፣ ቃየል ትንሽ እንዳደገ አዳምና ሔዋን ሁለተኛ ልጅ ወለዱ። ሁለተኛው ልጁንም አቤል ብለው ስም ሰጡት። ታዲያ ልጆች፣ ቃየልና አቤል ወንድማማቾች እጅግ በጣም ደስተኛ ሆነው አብረው ይሮጣሉ፣ አብረው ይጫወታሉ፣ አብረው ይተኛሉ፣ አብረው ያጠናሉ፣ ሁሉን ነገር አብረው ያደርጋሉ። ታዲያ ልጆች፣ አቤልና ቃየል እጅግ የሚዋደዱ ወንድማማቾች ናቸው። ልጆች፣ የእግዚአብሔር ቃል ሁላችንም ወንድሞቻችንን፣ ጓደኞቻችንን፣ እህቶቻችንን፣ ቤተሰቦቻችንን እንድናከብርና እንድንወድ ይናገረናል አይደል? ስለዚህ አቤልና ቃየል እጅግ የሚዋደዱ ወንድማማቾች ነበሩ። ታዲያ ልጆች፣ ቃየልና አቤል ባደጉ ጊዜ አቤል የአባቱን በጎች የሚጠብቅ እረኛ ሆነ። ቃየል ደግሞ በእድሜው ትንሽ ከአቤል በለጥ ይል ስለነበረ ከአባቱ በተማረው መሰረት እርሻን እያረሰ ለቤተሰቦቹ ከእርሻ የሚገኙ የእህል ዘሮችን እየወሰደ ኑሯቸውን ይገፉ ጀመረ። ታዲያ ልጆች፣ አንድ ጊዜ አቤልና ቃየል እግዚአብሔር አምላካቸው በምድር ስለፈጠራቸው፣ አባት እናታቸውን ስለፈጠረ፣ እንዲሁም ደግሞ በምድር የሚገኙ ፍጥረታትን ሁሉ የሰው ልጆች እንዲመራ እንዲያስተዳድራቸው ስልጣን ስለሰጣቸው እግዚአብሔርን ሊያመሰግኑ ሁለቱም መስዋዕት ይዘው መጡ። ልጆች፣ ከእናንተ ውስጥ መስዋዕት ምን እንደሆነ የሚያውቅ አለ? የሚያውቅ አለ? የሚነግረኝ አለ? ልጆች፣ መስዋዕት ምን እንደሆነ ታውቃላችሁ? መስዋዕት ማለት ለእግዚአብሔር አምላካችን የምንሰጠው የፍቅር ስጦታ ማለት ነው። ታዲያ ልጆች፣ አቤል እንደነገርኳችሁ የአባቱን በጎች ይጠብቅ ስለነበረ አቤል ከሚጠብቃቸው በጎች ውስጥ እጅግ የሚያምረውና ትልቁን ለእግዚአብሔር ለአምላካችን መስዋዕት አድርጎ በመሰዊያው ላይ ለእግዚአብሔር አቀረበለት። ከዛ ደግሞ የአቤል ታላቅ ወንድም ቃየል ከሰበሰበው እህል ላይ ትንሽዬ ቀንሶ ለእግዚአብሔር አቀረበለት። ይገርማችኋል ልጆች፣ እግዚአብሔር አምላካችን ሁለቱም ወንድማማቾች ያቀረቡትን መስዋዕት ሳይሆን አቤል ያቀረበውን ከበጎች ሁሉ ትልቁን የሚያምረውና የሰባውን በግ ያቀረበለትን መስዋዕት እግዚአብሔር አምላካችን ተመለከተ። መስዋዕቱንም እጅግ ወደደው፣ ተቀበለውም። ግን ልጆች የሚገርማችሁ እግዚአብሔር አምላካችን ወደ ቃየል መስዋዕት አልተመለከተም። ልጆች ይሄ ለምን ይመስላችኋል? አቤል ለእግዚአብሔር ለአምላኩ የሰጠው ስጦታ ካለው ነገር ትልቁን ሲሆን፣ ቃየል ደግሞ ለእግዚአብሔር ለአምላኩ የሰጠው ስጦታ ካለው ነገር ትንሹን ነው። ልጆች እግዚአብሔር አምላካችን ትልቅ ነውና ያደረገልን ብዙ ነውና ካለን ነገር እጅግ የምንወደውን እጅግ ትልቁን እጅግ የሚያምረውን ስጦታ ነው ልንሰጠው የሚገባው እንጂ ካለን ነገር ላይ ትንሹንና እኛ የማንፈልገውን ልንሰጠው አይገባም። ታዲያ እግዚአብሔር አምላክ ወደ አቤል ስጦታ ተመልክቶ በአቤል ስጦታ እጅጉን ደስ አለው። ወደ ቃየል መስዋዕት ግን አልተመለከተም። ይህን ጊዜ ቃየል እንዴት እግዚአብሔር አምላክ ወደ እኔ መስዋዕት አልተመለከተም ብሎ ከፍተኛ የሆነ ቅናት አደረበት። ልጆች ቅናት ምን እንደሆነ ታውቃላችሁ? ከእናንተ ውስጥ የሚቀና ሰውስ አለ? ቅናት በጣም መጥፎ፣ እግዚአብሔር አምላካችን የማይወደው ኃጢአት ነው። ልጆች በወንድሞቻችሁ፣ በእህቶቻችሁ፣ በጓደኞቻችሁ፣ በቤተሰቦቻችሁ በፍጹም አይቀናም። እግዚአብሔር አምላካችን ቅናትን አይወድም። ታዲያ አቤል በጣም ከመበሳጨቱ የተነሳ በወንድሙ በአቤል ላይ እጅግ ከፍተኛ የሆነ ቅናት አደረበትና እንደሌላው ጊዜ እንጫወት ብሎ አቤልን ጠራው። አቤልም ከወንድሜ ጋር ልጫወት ነው ብሎ ተቃቅፈው ወደ ሜዳ ሄዱ። ወደ ሜዳ በሄዱ ጊዜ ግን ቃየል እጅግ ቀንቶና እግዚአብሔር አምላክ ወደ አቤል መስዋዕት ብቻ በመመልከቱ እጅግ ተናዶ ስለነበረ ወንድሙ አቤልን በሜዳ ላይ ገደለው። ልጆች ቅናት በጣም ክፉ ነው። ቅናት የቀና ሰው እግዚአብሔር የማይወደውን ያደርጋል። ሰው መግደል እጅግ አስፈሪ ትልቅ ኃጢአት ነው። እግዚአብሔር አምላካችን ቅናት አይወድም። እግዚአብሔር አምላካችን በወንድሞቻችን ላይ ስድብ እንድንሳደብ፣ ወንድሞቻችንን እንድንመታ፣ ወንድሞቻችን ላይ መጥፎ ነገር እንድናደርግ እግዚአብሔር አምላክ አይወድም። ታዲያ ልጆች ቃየል አቤልን ከገደለው በኋላ ማንም አያውቅብኝም ብሎ ወደ ቤተሰቦቹ ሊመለስ ሲል የአቤል ደም ወደ እግዚአብሔር ጮኸች። አቤል ለእግዚአብሔር በጣም የሚወደድ መስዋዕት አቅርቦ ስለነበር ልጆች እግዚአብሔር የአቤልን የደም ጩኸት ሰማና እግዚአብሔር በጣም ተቆጣ፣ እጅጉንም አዘነ። ታዲያ እግዚአብሔር አምላካችን ቃየልን እየተከተለ ቃየል ወንድምህ አቤል የት ነው ያለው ብሎ ጠየቀው። የሚገርማችሁ ልጆች ከእግዚአብሔር ማንም ምንም መደበቅ አይችልም። ቃየል ግን ሊደብቀው ሞከረ። እኔ አቤል የት እንዳለ አላቅም፣ እኔ የአቤል ጠባቂ አይደለሁም አለ። ልጆች አይገርማችሁ? ከእግዚአብሔር ከአምላካችን ምንም አይደበቅም። እግዚአብሔር ሁሉን ያያል። ታዲያ ይህን ጊዜ እግዚአብሔር አምላካችን በእጅጉ ተቆጣና ለቃየል ወንድሙን እንደገደለው ነገረው። ቃየል ይህን ጊዜ በድንጋጤ የሚሆነው ጠፋ። ልጆች የሚይዘው የሚጨብጠው አጣ። ቃየል በምድር ሮጠ። ከዛ እግዚአብሔር አምላካችን አቤልን በመግደሉ እጅግ ስላዘነበት ቃየል በምድር ላይ ተቅበዝባዥ እንዲሆን አድርጎ ረገመው። ይገርማችኋል ልጆች፣ እግዚአብሔር አምላካችን የማይታዘዙ ልጆችን፣ የማይታዘዙ ሰዎችን፣ የሚቀኑ ሰዎችን፣ ወንድሞቻቸው እህቶቻቸው ላይ ክፋት የሚያደርጉትን እግዚአብሔር አምላካችን አይወድም። ታዲያ ልጆች ቃየልን በምድር ላይ እጅግ ተቅበዝባዥ ሆነ። ከወንድሙ ጋር ይስቅ ይጫወት የነበረ ቃየል አሁን ግን ለብቻው ማልቀስ ማዘን ጀመረ። እጅግ በመቅናቱ ወንድሙን ስለገደለው ቃየል በምድር ተቅበዝባዥ፣ በምድር ላይ ደስታ ያጣ ሰው ሆነ። ልጆች ይገርማችኋል፣ ቅናት ክፉ ነው። ቅናት ባለጌ ነው። ቅናት እግዚአብሔር የማይወደውን ነገር እንድናደርግ ያደርገናል። ታዲያ ቃየል በምድር ሲቅበዘበዝ እግዚአብሔር አምላክ እኛን ፈጥሮናልና ይወደናልና የሰው ልጆችን ሁሉ ፈጥሯልና ቃየልን ያገኘው ሰው ሁሉ በመንገድ እንዳይገለው በግንባሩ ላይ ምልክት አደረገለት። ይገርማችኋል ልጆች፣ ለእግዚአብሔር የምንሰጠው ነገር ከፍቅራችን የመነጨ እኛ እጅግ የምንወደውና ትልቁን ስጦታ ሊሆን ይገባል። ልጆች ዛሬ በተማርነው የእግዚአብሔር ቃል ለእግዚአብሔር ለአምላካችን የምንሰጠው ስጦታ የማንፈልገውን ሳይሆን እጅግ የምንወደውና የምንፈልገውን መሆን አለበት። ሌላው ደግሞ ዛሬ የተማርነው ምንድነው? አቤልና ቃየል እርስ በርሳቸው የሚዋደዱ ወንድማማቾች እንደነበሩ ሁሉ ልጆች እናንተም ወንድሞቻችሁን፣ እህቶቻችሁን፣ ጓደኞቻችሁን፣ ቤተሰቦቻችሁን፣ ሰውን ሁሉ ልትወዱ ይገባል። እስኪ ልጆች አጠገባችሁ ያለውን ወንድማችሁን ወይ እህታችሁን አጠገባችሁ ያለውን ሰው እቅፍ አድርጉትና እወድሃለሁ በሉት። እስቲ በሉት እወድሃለሁ። ልጆች እኛ እርስ በርሳችን መዋደድ አለብን። እግዚአብሔር ስንዋደድ እጅጉን ደስ ይሰኛል። ሌላው ዛሬ የተማርነው ልጆች ምንድነው? ቅናት መጥፎ ነው። እግዚአብሔር አምላካችን ቅናትን አይወድም። እግዚአብሔር አምላካችን በሰዎች የሚቀና ሰዎች ላይ ክፋትን የሚያደርግን አይወድም። እግዚአብሔር አምላካችን የሚቀኑ ሰዎችን ምን ያደርጋል? ይቀጣቸዋል። ታዲያ ልጆች እግዚአብሔር አምላካችን ቅጣት እንዳይቀጣን እግዚአብሔር አምላካችን በምናደርገው ነገር ሁሉ እንዲወደንና ልጆቼ እያለ ሁል ጊዜ በፍቅር እቅፍ እንዲያደርገን መጥፎ ነገሮችን ሁሉ ከህይወታችን ማጥፋት አለብን። እግዚአብሔርን መታዘዝ ትልቅ ነው። ታላላቆቻችንን መታዘዝ ትልቅነት ነው። ልጆች እናት አባቱን የሚያከብር እግዚአብሔር ይወዳል። ወንድም እህቱን የሚወደውን እግዚአብሔር ይወዳል። ቅናትን የማይቀና ልጅን እግዚአብሔር ይወዳል። ከሁሉ ደግሞ ለእግዚአብሔር ለአምላኩ የሚወደውንና እሱ የሚያከብረውን ስጦታ ለእግዚአብሔር የሚሰጥን እግዚአብሔር ይወዳል። ታዲያ ልጆች እናንተም ቤተክርስቲያን ስትሄዱ በተለያዩ ቦታ ላይ ለእግዚአብሔር ስጦታ ስጡ ስትባሉ እጅግ ትንሹን ሳይሆን ለእናንተ ትልቅ የሆነውንና እናንተ በእጅጉ የምትወዱትን ስጦታ ለእግዚአብሔር ለአምላካችሁ እንድትሰጡና እግዚአብሔርም በሰጣችሁት ስጦታ እጅግ እንዲደሰት እንዲሁም ደግሞ እንዲባርካችሁ ማድረግ አለባችሁ። ልጆች ዛሬ የእግዚአብሔርን ቃል አብረን ተማርን። ታዲያ ልጆች እንደናንተ የእግዚአብሔርን ቃል ከኛ ጋር ማወቅና መማር የሚፈልጉ ልጆችን እዚህ YouTube channel ላይ በመጋበዝ የእግዚአብሔርን ቃል አብረውን እንዲማሩ እንድታደርጓቸው ጠየኳችሁ። ልጆች ቅናት መጥፎ ነው። ቅናት ክፋት ነው። ለእግዚአብሔር ለአምላካችን የምንወደውንና እኛ ትልቅ ያልነውን ስጦታ መስጠት አለብን። ወንድሞቻችንን እህቶቻችንን መውደድ አለብን። ልጆች እኔ በጣም እጅግ በጣም አድርጌ እወዳችኋለሁ። እናንተም ወንድሞቻችሁን እህቶቻችሁን ሁሉም ቤተሰቦቻችሁን እንድትወዳቸው እጠይቃችኋለሁ። ልጆች እኔ እወዳችኋለሁ፣ እናንተ አትወዱኝም? አልሰማችሁም? እኔ እወዳችኋለሁ፣ እናንተስ ትወዱኛላችሁ አይደል? መዋደድ፣ ፍቅር እግዚአብሔር እጅግ ደስ የሚሰኝበት ነገር ነው። ልጆች እግዚአብሔር ይባርካችሁ። በዛሬ በተማርነው ቃል እግዚአብሔር በሕይወታችሁ ላይ በማስተዋል በጥበብ እንድትፈጽሙት ያደርጋችሁ። ስለነበረን ጊዜ ስለነበረን ቆይታ እጅግ አመሰግናለሁ። የእግዚአብሔር አብ ሰላም፣ ፍቅር፣ ደስታ፣ ሁሉ ነገር ከእናንተ ከልጆች ጋር ይሁን። መልካም ጊዜ፣ መልካም ቆይታ።